2007 ምርጫ እየተቃረበ ስለሆነ በተለያዩ ሚዲያዎች የምርጫ ክርክሮች አሉ። ያንን የወጣቱ አካል በጣም ነው የሚከታተለው። እኔም ራሴ በጣም ነው ሰዓቷን ጠብቄ ነው የማየው እና ብዙ ነገሮችን ትለይበታለህ። ማን ይጠቅመኛል፣ ማን አይጠቅመኝም የሚለውን ነገሮችን ትረዳበታለህ። ለዛ ለወደፊቴ የሚሆነኝን አካል ለመምረጥ በደንብ ሰዓቷን ጠብቄ ነው የምከታተላት።
በሚደረገው ክርክር ህብረተሰቡም ጥሩ ትምህርት እያገኘ ይገኛል። ማለትም ያው ሁሉም የራሱን አስተያየትና ሀሳብ እያቀረበ ይገኛል እና አማራጮችን ህብረተሰቡ እንዲያገኝ ያስችሎታል እና ማን ውጤታማ እንደሚሆን፣ ማን መንግስት ቢሆን ይቺን ሀገር መምራት እንደሚችል፣ መንግስትስ ቢሆን አቅሙ ምን ያህል ይቺን ሀገር ለመምራት ያስችለዋል የሚለውን ነገር ህብረተሰቡ በስፋት እየተገነዘበ ይገኛል። ይህም ደግሞ ለቀጣዩ ምርጫ ጥሩ መንገድና የራሱ ውሳኔ እንዲሰጥ የሚያስችለው ነገር ነው።
ምን አይነት አቋም ይዘው ለመወዳደር ወይ ደግሞ የኳስ ሜዳ ለመግባት እንደተዘጋጀ የሚያሳይ ነገር አለ እና ህዝቡ እየታዘበ ነገር ነው ያለው።
ይሆነኛል ብዬ የማስበው መንግስት በውስጤ አስቤያለሁ። ከዛ ምርጫው ሲመጣ ደግሞ የሚሆነኝም ፓርቲ የዛኔ እመርጣለሁ ማለት ነው።
ከትምህርታችን ሰዓት ሰጥተን እንከታተላለን። ከዛ ላይ ብዙ ትምህርቶች እናገኛለን። ለምንድን ነው ለወደፊት እኛም የዚች ሀገር ተረካቢ ስለሆን እንዴት በዲሞክራቲክ መንገድ ተከራክረን ለሀገራችን ማበርከት ያለብን አስተዋጽኦ ወደፊት ምን ማድረግ እንዳለብን ከነሱ ብዙ ነገር እንማራለን።
የትኛው ይጠቅማል የምለው ማወቅና መረዳትና መስማት የበለጠ አማራጭ እንዲኖር ያደርጋል። የፖለቲካ ፓርቲዎችም እያደረጉ ያለት እንቅስቃሴ በትክክል የትኛውን ህዝቡ ለይቶ እንዲመርጥ እያደረገ እንዳለ ነው የምረዳው።
ከሚቀርበው ውይይትና ከሚቀርበው ክርክር በጣም የተረዳን ስለሆነ ማንን ለመምረጥ እንደተዘጋጀን በሚገባ ተዘጋጅተን እየተጠባበቅን ነው።